Mallattoo nagaa bultoo galataa garraamummaa beel yaa haadha gooftaa sababaan qabaa.
እንደዚህ ተናዶ መታት ጭንቅላቷ የአእምሮ ደም ፍሰት አጋጥሟት paralyze ሆናለች። መንገድ ቢነገረው እኔ በጣም ደስ ይለኛል። ለእሷም በጣም የእሷ ያለችው እኔ ብሆን አልኩኝና ምን ያህል ጭንቀት ምን ያህል ችግር መሆኑም ከባድ ነው። አንዴ አንዴ አርግተዋለች። የተደረገ ነገር አይመለስም። መፍትሄው አንድና አንድ በሕክምና መንገድ ብትነግረው እኔ ደስ ይለኛል። ለእሷም የተቻለ ሊሆንላት ይችላል። እንደሱም ነው ያለሽ አትሰማም ያለ እና ከሆነ ሆኗል። እንዳናረግ እንደዚህ ስህተት ውስጥ ጭንቀት ውስጥ እንዳንገባ መጠንቀቅ አለብን። ከሆነ ግን በቃ በሕክምና መልክ እንዲደረግለት ደስ ይለኛል። ለእሱም እግዚአብሔር በቃ ብርታቱ ይስጠው፣ ይህን ተቋቁሞ ቤተሰቡ የሚመራበት ብርታት ይስጠው እላለሁ። መሲ ነው ሀሳቤ። በጣም አመሰግናለሁ ስላስገባሽኝ።
እሺ ትራስዬ፣ እኛም እናመሰግናለን ሀሳብሽን ስላካፈልሽን።
በጣም thank you። መልካም ምሽት ይሁንላችሁ። ሰማችኋለሁ ታችን።
እሺ ውዴ፣ እሺ ሪምሻን follow አድርጓት። 1000 አስገቧት guys፣ 1000 1000።
1000 ሊገባ ነው እንዴ? 60 ሰው ነው የቀረው። Oh my God፣ 500 ሰው follow አደረገኝ።
እሺ ዙዙዬ፣ ባይነገራት ምን ችግር አለው ስትይ ነው ሀሳብሽ ተቃራኒ ነው ብዬ የሳብኩሽ። ምን ትያለሽ እዚህ ላይ?
መስሻ ሰላም፣ እንዴት ናቸው?
አለንልሽ ውዴ፣ ሰላም ነው።
አለን። ሪሞ እንዴት ነሽ? በመጀመሪያ ሁለታችሁን ወዳችኋለሁ።
እሺ ውዴ፣ እኛም እንወድሻለን በጣም።
እኔ በመጀመሪያ ለሱ ደስታ ከሆነ ባይነገረውስ? ማለት ለሱ ደስታ ብላ ካረገችው አሁን መንገር ምን አስፈለገ? ለምን ጭንቅላቱ እንዲበላሽ ፈለገች? መለያየት ፈልጋ ነው ወይስ የልጇን አባት እንዲታወቅ ስለፈለገች ነው? እሱ ነው ጥያቄ የሆነብኝ። ባይነገር ባይነኝ። ሌላው ደግሞ መጀመሪያ ወይ ተደፍሬ ነው ብላ እንደ ምክንያት ተናግራ ቢሆን ሰውየው እርግጠኛ አለመውለዱን ያውቃል አያውቅም? እንግዲህ ሁለቱ ነው የሚያውቁት። የኔ ሀሳብ ባይነገርስ ነው በቃ ባጭሩ።
ቢቀርስ ነሽ የኛ ቤት ቢቀርስ።
ቢቀርስ ምንድን ነው ከዚህ በኋላ ምንድን ነው የሚሆነው ነገር እሱን ከመረበሽ ውጭ?
ማለት ነው ቢቀርስ። ስለዚህ አንቺ ብትሆኚ የዚህ እኔ ብሆን ብላችሁ ስታስቡት፣ አሁን አንቺ ብትሆኚ የዚህ ታሪክ ባለቤት ለባለቤት ሳትነግሪው እድሜ ልክሽን አብረሽ በደስታ ባለው ነገር በፍቅር ህሊናሽ ግን እየጠየቀሽ እስከ መቼ ነው ልጅቷ ትክክለኛ አባቷ ማወቅ የለባትም ወይ፣ እኔ እስከ መቼ ነው ዋስቼ የምኖረው የሚለውን ነገር ተቋቁመሽ ትዳርሽን ትቀጥያለሽ ማለት ነው።
እሱንማ መጀመሪያ ጥፋቱን ሳጠፋው ነበር ማሰብ የነበረብኝ። ፈልጌ ነው ያደረኩት። Already ተሳስታ አይደለም፣ ግን ልጅ ለማግኘት ፈልጋ፣ ስለዚህ ፈልጋ እስካጠፋች ድረስ ፈልጋ እየጸጸታት የሁለቱን ደስታ እያየች መኖር። እኔ እንደዛ ነው ማድረገው። አላጠ ነው ማድረገው። አላጠ እንደ እምነት ከሄድሽ ደግሞ በእኛ የተሰጠሽን ጸጋ ይዘሽ መሞት ነው የሚፈቀደው። እንደ እምነት ከሄድን፣ እንደ ሰውኛ ካሰብን ደግሞ ጥፋቱን ካጠፋውኝ የሁለቱን ደስታ ለምን መካከል ገብቼ እንትን እላለሁ? ራሴ ችግር አምጥቼ እንደገና ደግሞ ለሁለቱም ሌላ ችግር፣ እሱ አንደኛ ችግር፣ የልጁና የእሷ ሶስት ችግር ሆነ እኮ አሁን።
ስለዚህ የዙዙ ሀሳብ ይሄን ይመስላል። ዙዙ እንግዲህ ይሄ የእሱ ሀሳብ ነው። በራሷ ልክ ናት። ሁሉም በራሱ ልክ ነው። የምትጨምሪው ነገር አለ ዙዙዬ?
የኔ ውድ thank you፣ አመሰግናለሁ። ምንም የምጨምረው የለም። እወዳችኋለሁ።
እሺ ውዴ፣ እናመሰግናለን። እኛ እንግዲህ እህታችን ራስዬ አመሰግናለሁ ውዴ። እህታችን እንግዲህ የተለያዩ ሀሳቦች እስካሁን ድረስ እየገቡ ብዙዎች ሀሳባቸውን ሰጥተዋል። እንግዲህ የሚጠቅማትን እሷ ትወስዳለች ማለት ነው። እንቀጥላለን።
እስቲ በነካ እጃችሁ 1000 አስገቡኝና አፌ ይዘጋ guys። 1000 ግቡና አፌ ይዘጋ።
በጣም አመሰግናለሁ ውዴ። በ gift አንበሻበሸችኝ እኮ በኮፍያው በልቡ። በጣም ነው የማመሰግነው ውዴ። እሺ በነካጃችሁ ምን አልሽ ሪምሻ?
1000 አስገቡ።
Follow አድርጓት ሪምዬ።
እኔ የምለው ቢነገረው ልጅቷም ህፃኗም ቢነገራት በደንብ በ psychiatrist ቁጭ ተብሎ ሊነገራት ይገባል ባይ ነኝ። አባትነቱን ያለማወቅ መብት አለው። ከዛ በኋላ የእሱ ውሳኔ ነው ባይ ነኝ። ህሊና የሚሉት ነገር ስላለ እስከ 6 ዓመት መተኛቷ በጣም አድናቂዋ ነኝ።
ያው በከፊል ነው ሀሳብሽን የሰማሁት። Earphone ም አላረኩም ነበረ፣ አላረኩም፣ ግን ያው ይነገር ነው እያልሽ ያለሽው።
እኔ እኮ earphone አድርገሻል ብዬ አዎ ይነገር ነው። ልጅቷ አይደለም እሱ ልጅቷን መብት አላት የማወቅ
ኢማን
አይደለም አባትየው።
እያመሰገነ
ያንን ነው ያልኩት መስዬ።
እሺ ቤተልዬ በጣም ነው
አመሰግናለሁ። በጣም ክበሩልኝ፣
እሺ ውዴ፣ እኛም በጣም እናመሰግናለን ለሰጠሽን
ሰላም እደሩልኝ። እሺ እሰማለሁ አለው ከታች tap tap እያደረኩ እሺ።
እሺ ውዴ። እሺ ሪምሻን follow አድርጓት፣ አንድ ሺህ አስገቧት ውዶቼ።
ያለውን 33 ሰዎች Follow አድርጉኝ። ግን እኔ አሁን አኪረን follow ለማይ
ዛሬ follow ላደረጋት ሪም ነገ surprise አስቀምጣለች። ከባድ surprise።
3 ሰው ነው የቀረው guys፣ 33 ሰው follow አድርጉ።
3 ሰው follow አድርጓት ሪምሻን። ከዛ ነገ ስማችሁ ተጽፎ ሽልማት ይዘጋጅላችኋል። ሀቢባ ማናጀር የራስሽን ቤት ከፈትሽ እንዴ? አዎ ገባሁ። ሀይል በላችሁ ብዬ እኔ እኮ አንዳንዴ እገባለሁ፣ በ3 ወር አንዴ ምናምን እገባለሁ። ሪምሻ
3 ወር ነገ ጧት አለ በ3 ወር ገብተሽ እንዴ? በጣም ረጅም ጊዜ እኮ የምትቆይው።
አልገባም እኮ እኔ በስመ አብ። ግን እስኪ እየገባሁ አንዳንዴ ሀይላችኋለሁ።
በፊት ግን ትገቢ ነበረ
አዎ
ማሪ። አሁን ይህንን ሀሳብ ለምን ጠቅላላ አታረጊልንም? ሌላ መወያያ ለምን አታመጭም?
ቆይ፣ አይ ሀሳብ ያልሰጡ ሰዎች የተወሰነ ሰው አስገብተን በቃ ይሄ መወያያ አይደለም። ይሄ እኮ ትክክለኛ ነገር ነው። አሚኗ እንዴት ነሽ ውዴ?
Hi መሲ፣ እንዴት አመሻችሁ?
ሰላም ነሽ ወይ? ደህና ነሽ ወይ?
ደጅ ጠንቼ ጠንቼ በመጨረሻም ገባሁኝ። ሪም ሰላም ብያለሁ።
ይቅርታ በጣም አላየሁሽም። Guest እኮ ከላኩት አይደለም ማስገባው፣ እዚህ ጋር እኮ ነው ማስገባው።
Oh okay፣ እሺ፣ እየጻፍኩ ነበር እሱ ጋም። ለማንኛውም ሰላም ብያለሁ መስዬ፣ የኔ ቆንጆ በጣም ነው የምወድሽ በእውነት። ሪም ደግሞ ድምጿን ስወደው
ሪምሻ እኔ የምልሽ አሚኗ አንቺ ነሽ ፀጉሩን አዝዣዋለሁ ምናምን ያልሽው?
እና አዘዝኩት እኮ።
አሎ ከአሚና
ወይኔ ግን እኔ እንደሱ አልሆንም አለኝ። ፈታሁት። ስፈታው ደግሞ የፊት ለፊት ሹሩባ በጣም የሚያምር ነበረ ያዘዝኩት 110 ዩሮ ግን
ጉድ በል ጎንደር ፈታሹ እንዳለ ወይኔ አስጮሽኝ።
ወይኔ ወይኔ baby hair የለውም ከፊት ለፊት።
ይቅርታ ውዶች ጾም
እሺ
እንዴት baby hair የለውም?
አላቅም። ለመጀመሪያ ጊዜ ነው ያዘዝኩት። ከዛ ፊት ለፊት baby hair የለውም ገዛሁት።
እኔ እኮ በጄል አላስተኛውም ብዬ ነው እንጂ በጣም ብዙ baby hair ነው ያለው።
ከዛ ፈታሁት።
ይኸውልሽ
እያየሁት እኮ ነው። በቁጥር ጥሩ አይደለም። እኔ እንትን ያልኩትኝ
ይኸውልሽ
ወይኔ ሲያምር። አንቺ ደግሞ አላስተካከልሽውም እንጂ በጣም ያምራል።
አላስተኛሁትም። አዎ ዝም ብዬ ነው እንደዚህ ያደረኩት እንጂ ለጥ ባረገው በጣም ነው የሚያምረው።
ወይኔ wow፣ በጣም ያምራል። በጣም አልቻልኩበትም። በቃ ደህና ፈታሁትኝ። ይሄ እንትኑን ፈታሁት።
ወይኔ አሚን እድልሽ ምን አይነት እድል ነው ያለሽ?
በጣም ደህና በሚቀጥለው አዛለሁ። እግዚአብሔርን ይሄ ደግሞ ሲያምር በስመ አብ wow፣ በጣም ያምራል። ደህና በሚቀጥለው አስተካክላለሁ።
እኔ የምለው እንዴት ነው ግን ያለ ፊት ለፊቱ baby hair የሸጡልሽ?
የእውነት የለውም baby hair የለውም እና ማጣበቂያ የለውም ስል ማጣበቂያ አይመጣም አላችሁ። Okay ግን
በራስሽ ቤትሽ ባለሽ ጄል ታስተኛዋለሽ።
ምኑን ላስተኛው የለውም።
እስኪ ቪዲዮ ማድረግ ትችላለሽ ውዴ?
እና እኔ ተኝተዋሉ ልጆቹ። የኋላው frizz ነው የኔ human hair የኋላው frizz፣ ከፊት ለፊቱ ሹሩባ ነው።
ስለዚህ አንቺ ትክክለኛውን አላዘርሽም ውዴ።
ነይ ትክክለኛው 110 ዩሮ ነው ግን የከፈልኩት 110 ዩሮ ከ75 ሳንቲም።
እና ለምንድን ነው እንደሆነብሽ?
የሚገርምሽ ቢጎዲን ጠቀለልኩትና ካስክ ከተትኩት። በቃ ትክክለኛ ፀጉር ነው የሚመስለው። በጣም ያምራል። በጣም ግን ከፊት ለፊቱ በስማም baby hair የለውም።
እና እንደዚህ አይደለም።
ነይ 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 ነይ፣ አይደለም እንደሱ አይደለም። ይሄ በጣም ያምራል። Human hair ነው የገዛሁት እኔ፣ ቁጥርጥሩ ሳይሆን human hair፣ የፊት ለፊት ሹሩባ ከኋላ 18 ዓመት ሲሞላት አልነግራትም። ለእሱ ግን እነግረዋለሁ። ያሳዝናል በእውነት ልጅ ከፈጣሪ ነው። መታገስ ነበረባት። ምንም ያጎደለባት ፍቅር እስከሌለ ድረስ ለምን ሄደች? ልጅ ደግሞ ቤት ያሞቃል ካለች ከድርጅት አታመጣም። እግዚአብሔር ልጅ እስከሚሰጣቸው ድረስ ከድርጅት አምጥተው ማሳደግ ይችሉ ነበር ነው ምለው። ግን እግዚአብሔር ያቅልልላት። እኔ ብሆን እኔ እንጃ ይከብዳል በጣም ያ።
እሺ፣ አሜንዬ በጣም ነው የምናመሰግነው ለሰጠሽን ሀሳብ። ግን ያልጠበኩት ሀሳብ ራሱ እዚህ ቤት ተነስቷል። እሷ በቃ የስራዋ ውጤት ስለሆነ ሁለቱን ደስታቸውን ሳትነጥቃቸው ተለይታቸው ትኖር የሚል አንድ ሀሳብ ተነስቶ ነበረ። እንደገና ደግሞ እሱን ዝም ብላ በሆነ ባለኑ አስቀይማ ወይ እሱ እንዲለያት ታደርግ የሚል የተለያዩ ሀሳቦች ተነስተዋል። ትንገርና ትንገር ከሚለው ውጪ ማለት ነው። እንግዲህ ያው እሷ የሚሆናትን እንትን ትላለች። ዙዙዬ straw ን ገልብጠሽዋል የምትይኝ እንደዚህ አይደል እንደ የሚደረገው? እንደዚህ ላድርገው። እንደዚህ እኮ አይገባም ውዴ። እንዴት ነው እንደዚህ ማድረገው? እሺ፣ በነገራችን ላይ ዙዙ comment ሊጻፉልኝ ማለት ነው። በዚህ ጋም ሆነ በዚህ ጋም ሆነ ዋናው እኔ መጠጣት እንድችል ነው አይደለ? እንደዚህ አድርጌ እየጠጣሁበት ነው። ያው እንዲያጠጣ ነው አይደል የ straw ጥቅሙ። ግን እንደዚህ አይደለም። አስተካኪው ካልሽኝ አስተካክላለሁ። ግን እምቢ አለኝ ስሞክረው። እሺ አሜንዬ እናመሰግናለን። ስለዚህ በዚህ ሀሳብ ላይ እንቋጨው እያላችሁ ነው። ክዳኑን ከፍተሽ እሺ፣ ቆይ አስተካክለው። አንቺን ከሚከፋሽ እኔን ቅር ይበለኝ። ይኸው ከፍቼ ቢሆን አስተካክልልሻለሁ ውዴ። እሺ ይኸው ከፈትኩት። ከዛ እንደዚህ ከዚህ አረ በመቤቴ እንዴት ነው ፈጣሪ እንደው ምንም አልልሽም።
እነሱን ከሰማሽ ገና ትጨልያለሽ።
ያሰብሽውን ሁሉ ይሙላልሽ ፈጣሪ፣ ያሰብሽውን ሁሉ ይሙላልሽ።
መሲ
ዙዙዬ ይኸውልሽ ጉድ ሰራሽ እንጂ አገለባ
ስሚ፣ ቲክቶኬ ተበላሽ አላልኳቸውም? ደልችው ሪም ደልችው ይሉኛል። እደልተዋለሁ።
እኮ ከፈትሽው።
ሪም 3 ሰዓት ላይ ቆይ።
No, ከፍቼ አደረኩት ውዴ፣ አይሆንም።
ሰማሽ መሲ ያደረጉኝን? እነሱን ሰምቼ ሪም live ሽ ላይ 3 ሰዓት ቆይ ይከፍታል አሉኝ። የሆነ ቀን በማታ አንድ 12 ሰዓት ምናምን እና ኤልያስ ስናወራ ስናወራ 3 ሰዓት አስቀመጡኝ። ከዛሳ ሪም ደልተሽ አውርጁ አሉኝ። ሪም clear ላይ ሄደሽ አጥፊ አሉኝ። ይኸው እስካሁን እነሱ ያሉትን አድርጌ አንዱም አልሰራም። አንዱም።
ማርያምን ያው ዙዙ እንዳለችው አረኩት፣ ግን ጥቅም የለውም። በቃ የክርክሩ ምንም ትርጉም ለስ ሆነ። እሺ ሶልዬ የእኔ እናት ማሽ ነበረ private ነሽ ውዴ፣ አስተካክል።
ያንቺን ሀሳብ ንገሪኝ። ያንቺን ሀሳብ ሰው እንዳለ ያንቺን ሀሳብ ነው የሚጠብቀው።
ምናሽ ውዴ?
ያንቺን ሀሳብ ነው ሰው የሚጠብቀው።
እኮ አንድ ሁለት ሰው መዝጊያ እናድርግና የእኔ ሀሳብማ ያው የራሴ እንደ መሲ እኔ ብሆን ብዬ የምናገረው እናገራለሁ።
ከታች ሊሆንላችሁ መስዬ የኔ ቆንጆ ሰላም ደሩ የኔ ቆንጆ ቻው።
እሺ አሜኗ። እሺ የእኔ እናት ደህና ደሪ፣ እናመሰግናለን። እሺ ይኸው guys እንዲያረኩት አሁን የምንድን ነው ትርጉሙ አልገባኝም። እንዳይሾልክ ወዴት ነው የሚሾልከው? ኦ እንዲህ ሳረገው እንዳይወጣ። እኔ እዚህ ድረስ ምን ሀሳበኝ guys፣ እንዲህ ሳረገው እንዳይወጣ ነው ሀሳባቸው። ግን እዛ ድረስ ምንድን ነው የሚወስደው? ነው እዚህ ጋር ነው መጠጣው እንዲህ አድርጌ ወይ ጉድ! ያው እንጠለጠለው ወይ መድኃኒዓለም ወይ ጉድ! ዙዙ እሺ፣ ያው ደስ ይበልሽ። እንዲህ አድርጌ እጠጣልሻለሁ። እሺ አሁን ጥሩ ነው። ተመቻችሁ? አሁን okay ነው።
በዚሁ ልሂድበት፣ በዚሁ ልጠጣ ወይ መድኃኒዓለም ትንሽ ታድሪያለሽ በቃ። እሺ ሁለት ሰው እናስገባና ከዛ በቃ ሂዱና ሀዲያችን ስንት ሰዓት ይምጡ?
ማታ ነው፣ 5 ሰዓት ላይ ስገባ ስራ።
5 ሰዓት ላይ ስራ ስትገባ ሪምሻ መሲቤ follow አድርገንሽ ነበረ፣ ቃል ገብተሽልን ነበር፣ ቃልሽን አክብሪ፣ ሀዲያችንን ስጭን።
Screenshot አድርጊያቸዋለሁ። Screenshot አድርጊያቸዋለሁ። መቶ tap tap እና copy link ያድርጉ። ሀዲያው ሲወጣላቸው ስማቸውን አነጻጽሬ ነው ምሰጣቸው።
ስንት ሰው follow ያደረገሽ ማለት ነው?
500 ሰው።
በቃ 500 ሰዎች ዛሬ ሪምዬን follow ያደረጋችኋት እዚህ ቤት screenshot አድርጋለች። እየሄዳችሁ ሀዲያችሁን ሰ
ለ500ችሁ ለሁላችሁ አይደለም ውዶቼ። እቺ ሴትዮ ከ500ችሁ
አሁን ያላረጋችኋትን follow አድርጓት። እዛ ሄዳችሁ ሀዲያ እጣ ውስጥ ገብታችሁ እድላችሁ እንድትሞክሩ follow አድርጓት። ያላረጋችኋት።
በኦዲዮ እኮ ተከፈተ። መሲሻ guest ኡ እኮ በኦዲዮ ተከፈተ። በኦዲዮ ተከፈተ። በቪዲዮ መቼ እንደሚከፈት አላውቅም።
ኦዲዮ ማለት ምንድን ነው እንዴ? Guest አልነበር እንዴ ያስቸገረሽ?
እኮ guest ኡ በ audio ከፈተ፣ በእንትን አልከፈተም።
ምን አገባሽ? ኦዲዮ እኮ ነው ለአንቺ የሚያስፈልግሽ። ቪዲዮ አይከፍቱ እየገቡ
እኔም ኦዲዮ ነው መሆኑ ማሬ አልታይም፣
እንዴት?
አልታይም። በቃ ቪዲዮ ነው የሚሆነው። ቪዲዮ ካልሆነ ምን ይሰራልኛል እኔ?
ቀስ ብሎ ደግሞ የቪዲዮንም ይከፍተዋል። ያው በተነሳው እሳት አደጋ ምክንያት ሙሉ ለሙሉ ጠፍቷል። ስለዚህ በዛ ምክንያት እሷም ትንሽ ደብሯታል።
አሜን የምትባለውን አስገቢያት ማሬ፣ customer ኤ ናት። ሀሳብ ልሰጥ ነው።
ማናት?
አሜን።
አሜን። አሁን ገብታ ነበር እንዴ?
አምነን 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 አልገባችም። አምነን ነው sorry።
ብቻችሁ
እሺ አሁን በቪዲዮ ሆኜ ስራዬን
ያለሻ
አመሰግናለሁ።
አልፈልግም እንደኔ ማለት ነው። ስለዚህ አልነግረውም። ወይ ደግሞ ሁለቱን ትቻቸው እኔ ራሴን እቀጣለሁ። ከነሱ ተለይቼ ራሴን እቀጣለሁ። ተረዳሽኝ? እንጂ በፍጹም አሁን ላይ 6 ዓመት ሙሉ ዋሽቸው ልጄ ናት ብሎ እያሳደገ እኔ ሲንከባከበኝ ከቅድሞ ባይሆን ጥሩ ነበር፣ ብዙዎቹ እንዳሉት ማለት ነው። ግን ስለሆነ አንዴ ስላደረግኩት በጭራሽ ነግሬው ልጎዳው አልፈልግም። ስሜቱም ጥሩ አይሆንም። በጣም ነው የሚጎዳው፣ ራሱንም ሊጎዳም ይችላል። ስለዚህ እንደኔ ሳልነግረው ህሊናዬን እየጸጸተኝ of course ሰላም አይኖራትም። ሰላምም ስላጣች ነው እዚህ ጋር መታ ሀሳብ የጠየቀችው። ሴት እኮ ጥፋተኛ እንደሆነች ባይሰማት ሰላም ቢኖራት እኮ እዚህ ጋር መታ ሀሳብ አትጠይቅም። ስለዚህ እንደዛ ነው የማደርገው እና ብቻ ትንሽ ከባድ ነው። ተረጋግታ ታስብና የራሷን ውሳኔ ትወስናለች ማለት ነው። እና እግዚአብሔር እርዳት ነው የምለው።
ሶሲ። ስለዚህ እናገራለሁ ነው አልናገርም?
አልናገርም።
ደስታቸውን አላሳጣም።
ወይ አዎ፣ ወይ ትቻቸው እጠፋለሁ፣ ያ ወይ ትቻቸው እጠፋለሁ፣ ወይ ደግሞ ሳልነግረው አብሬያቸው እቀጥላለሁ።
እነሱ አብረው ይኖራሉ።
አብሬያቸው መቀጠሉ ከከበደኝ ደግሞ እስካሁኑ ይበቃኛል፣ እያስመሰልኩ መኖሩ ይበቃኛል ካልኩኝ ደግሞ ትቻቸው እጠፋለሁ። ሁለቱን ትቻቸው እንዳለው ማለት ነው፣ ፍቅራቸውን ሳላደፈርስ እንጂ በጭራሽ አሁን ያኛው ወለደ እንጂ አባት እኮ አይባልም። ያኛው የሚያውቀው ታሪክ የለም። መውለድ ደግሞ ማንም ይወልዳል። ይሄ ሰውዬ ግን ልጄ ናት ብሎ ነው እየኖረ ያለው። ስለዚህ በፍጹም በመሀላቸውን ያለውን ነገር አላሳጣቸውም።
እሺ ሶሲዬ፣
እንደዛ ነው የምለው መስዬ። በተረፈ በጣም ወድሻለሁ። እኔም ደግሞ አንድ ሀሳብ እንድሰጡኝ የምፈልገው ነገር አለ ወደፊት።
ቆይ እሷን እንጨርሳ ሶሲዬ ውዴ፣ mute አድርገሽ ቁጭ በይና የእሷን እንጨርስና ከዛ አንቺ ትቀጥያለሽ።
No, ወደፊት ነው ያልኩት። Okay፣ አይ ወደፊት ነበር ያልኩት። እሺ ዛሬም ካልሽ እሺ።
አይ ሌላ ጊዜም ከሆነ ችግር የለም።
እሺ።
ሀቡ ጋር የፈለግሽው መታከም
No, አንቺ ጋር ነው፣ አንቺ ጋር ነው፣ መታከም አይደለም።
እኮ ሀሳብ እንድሰጥሽ በዚህ እንደዚህ አይነት የምትፈልጊ ከሆነ mute አድርጊና ማርትዬም አልጨረሰችም። ከዛ ሀሳብ እንሰጥሻለን የምንችለው ከሆነ።
እሺ መሲ።
እሺ mute አድርጊ ማርትዬ፣ ቀጥይ ውዴ። እንዴት ነሽ? ሰላም ነው ማርቲ?
እንዴት ነሽ መስዬ? የኔ ቆንጆ?
አለሁልሽ። ሰላም ነው።
እግዚአብሔር ይመስገን። እንዴት ናችሁ ሁላችሁም ከላይ እስከታች?
አለንልሽ።
አምሮብሻል፣ ፏ ብትን ብለሻል። ዛሬማ ማን ይቻልሽ?
እሺ ብያለሁ።
የመጨረሻ እሺ፣ የኔን አስተያየት ልስጥ።
አመሰግናለሁ ማሪ።
እሺ የኔ ቆንጆ፣ የተወለደለት ሰውዬ አያውቅም አይደል መሲ? ቆይ ግማሽ ግማሽ ነው የሰማኋችሁ። ሰው ሀሳብ ነው ይሄ የሰው ሀሳብ ነው ያልሽው፣ በጣም አክብሬዋለሁ። የኔ ቆንጆ ቀጥይበት። ሰው የራሱን ሀሳብ ነው መስጠት የሚችለው። እኔ ነግረዋለሁ። ምን የምትለውን መስማት ፈልጋለሁ ብለዋለሁ። ቁጭ አደርገዋለሁ። ምንም ነገር ይሄ ንዴት ምናምን የሚገልጽበት ያለበት እቃ ምናምን አጠገባችን አላረገም። አረጋግቼ እኔ እናንተ ስንኖር 3 አመት ኖርን። 3 አመት ስንኖር ምንም ነገር የለም። ስለዚህ እንደዚህ ሆኜ አንድ ቀን ተሳሳትኩ፣ አረገዝኩ። እንደማትወልድ አብረን ሆነን ምንም ያየሁት ነገር ስለሌለ እንደማትወልድ ስለገባኝ በቃ ይሄንን ሊያዘው ብዬ አስኩ። ለምን ማስወጣት አልፈለግኩም። ምክንያቱም በቃ አንተ መውለድ ስለማትችል ማሳደግ አለብን፣ እናንተም ለእኔም ልጅ ትሆናለች ብዬ አሰብኩኝ። ከብዙ ሀሳብና ውጣ ውረድ በኋላ ውሳኔ ወሰንኩና እርግዝናውን ለመቀጠል ወሰንኩ ብዬ ነግረዋለሁ። ያው ተወለደች፣ አሳደግን። Okay፣ አሁን ከአንተ ጋር መነጋገር የምፈልገው ይህን ሁሉ ጊዜ ዝም ብዬ ነበረ። ምክንያቱም ምን ማለት እንዳለብኝ ግራ ስለገባኝ ቀን ከቀን እየሄደ 6 ዓመት ሞላው። አሁን ግን አንድ ውሳኔ ላይ ለመድረስ ፈልጌ ነው። ፍቃድ ከሆነ፣ የምትወደኝ ከሆነ፣ የምትወዳት ከሆነ ይሄንን ሚስጥራችንን ይዘን እንኑር። አይ ምትል ደግሞ ከሆነ እና ደስተኛ ማትሆን ከሆነ ከኔ ጋር ለመኖር ወጥቼ ልጅቷን የምትወዳት ከሆነ ያው የመጣት ጠይቃታለህ፣ ታያታለህ እለዋለሁ። ይሄ ለምን ይጠቅማል መሰለሽ? ለውሳኔ ይጠቅማል፣ ለእሱ ለመወሰን ማለት ነው እለዋለሁ። ለእሱ ለመወሰን ይሄ ይጠቅመዋል። ከወደደኝ ይቅርታ አድርጎልኝ መቀጠል እንችላለን። ያው ከእሱ ጋር የሚመጣው ቀጣዩ